الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ አልኡሱል ሰላሳ ከሚለው ኪታብ ክፍል 7 ለማየት ሞክረናል። ክፍል 7ም ስናየው የነበረው የነቢዩን አለይሂ ሰላት ወሰላም ታሪክ ነበረ። በምን ጀምሮ በምን እንደጨረሱ ለማየት ሞክረናል። መጨረሻም አካባቢ የሰው ልጆች ከዚች ዓለም እንደሚሰናበቱም ሁጃዎችን አይተናል። ስንብትም ካደረጉ በኋላ የቅያማ ቀን እንደሚቀሰቀሱ መረጃዎችን አይተናል። እነዚህም ነጥቦች ወሳኝና አንገብጋቢ እንደሆኑ ሊታመንባቸው ግድ እንደሚል ተመልክተናል። በእነዚህ ነጥቦች ያላመነ ከእስልምና እንደሚወጣ መረጃዎችን አይተናል። ዛሬ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ የምናየው ከተቀሰቀስነ በኋላ ስለምንደረገው ሒሳብ ይሆናል። እሺ።
وبعد البعث محاسبون ومجزيون بأعمالهم، والدليل قوله تعالى: ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى.
وبعد البعث ከቅስቀሳ በኋላ ይላል። ሙሐሰቡና ሒሳብ ይደረጋሉ፣ ወመጅዝዩና ምንዳም ይመነዳሉ፣ ቢአዕማሊሂም በሚሰሩት በነበረው ስራ። እያንዳንዱ የሰው ልጅ ኸይርም ሰራ በኸይር ይመነዳል፣ ሸርም የሰራ በሸር ይመነዳል። አላህ ስብሓነሁ ወተዓላ የዛችን ቀን ለእያንዳንዱ የሚገባውን ደምወዝ የሚከፍልበት የሆነ ቀን ነው። እንደሚታወቀው በዚች ቅርቢቷ ዓለም መሪ ተመሪ ላይ ጫና ያደርጋል፣ ሀብታም ድሃ ላይ ጫና ያደርጋል። የተለያዩ ጫናዎችና ግፎች፣ በደሎች አሉ ዱንያ ላይ። የቅያማ ቀን ግን እያንዳንዱ ሰው እያንዳንዱ ነገር በተበደለበት የሚከፈለው በበደለው ደግሞ የሚከፍልበት የሆነ ቀን ነው። ለዚህ ነው ነቢዩ አለይሂ ሰላቱ ወሰላም ኢተቁ ዙልማ በደልን ተጠንቀቁ፣ ፈኢነ ዙልማ ዙልማቱን የውመል ቂያማ የቅያማ ዕለት ዙልም ተደራርቦ ይመጣል አሉ። ከፊት ጨለማ፣ ከኋላ ጨለማ፣ ከጎን ጨለማ፣ ከላይ ጨለማ፣ ከታች ጨለማ ይመጣልና ያችን ቀን ተጠንቀቁ፣ ዱንያ ላይ ስራችሁን አሳምሩ ሲሉ ነበረ ነቢዩ አለይሂ ሰላት ወሰላም። ስለዚህ የሰው ልጆች የቅያማ ቀን ከተቀሰቀሱ በኋላ ምንዳን ይመነዳሉ። ይህ የማይቀር ነጥብ ነው። አላህ ስብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ ለዚህ ቀን ዝግጅት ማድረግ እንዳለብን ተናግረዋል። ለዚህ ነው ፈመን ያዕመል የሚሰራ ሚስቃለ ዘረቲን ብናኝ ያህል የሰራ ኸይረን ኸይርን የራሁ ይመለከተዋል። ወመን ያዕመል የሰራ ሚስቃለ ዘረቲን ብናኝ ያህል ሸረን የራ መጥፎን ይመለከታል፣ ይጣደዋል ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ ወነደውል መዋዚን አልቂስጣ የዛች ቀን በኩል የሚዳኝ የሆነን ሚዛን እናስቀምጣለን። ሊየውመል ቂያመቲ የቂያማ ዕለት ፈላ ቱዝለሙ ነፍሱን ሸይአ ነፍስ ምንም አትበደልም። ወኢን ካነ ሚስቃለ ሐበትን ሚን ኸርደሊን ብናኝ ያህል እንኳን የሰራ አተይና ቢሃ እናመጣለታለን እንመነደዋለን ይላል። ወከፋ ቢና ሓሲቢን ሒሳብ በማድረግ ዙሪያ እኛ ቻይ ነን ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ መን ጃአ ቢልሐሰነቲ በጎን ይዞ የመጣ ፈለሁ ዐሽሩ አምሳሊሃ በ10 እጥፍ ይመነዳል ይላል። ወመን ጃአ ቢሰይአቲ መጥፎን ይዞ የመጣ ፈላ ዩጅዛ አይመነዳም ኢላ ሚስለሃ በሰራው ልክ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ወሁም ላ ዩዝለሙን የዛች ቀን መበደል የለም አይበደሉም ይላል። የሰው ልጆች ሲሰሩት በነበሩት ነገር አላህ ሱብሓነሁ ወተዓላ ይመነዳቸዋል። የሚያመልጥም የለም፣ የሚደበቅም የለም፣ ሙስናም የለም። የዛች ቀን በተሰራው ልክ አላህ ሱብሓነሁ ወተዓላ የሚመነዳበት የሆነ ቀን ነው። ለዚህ ነው በሌላም የቁርአን አንቀጽ ላይ ሊየጅዚየ ለዚነ ሊመነዳ ይላል አላህ ሱብሓነሁ ወተዓላ አሳኡ ቢማ ዐሚሉ ያመጹትን ሲሰሩት በነበረው ይመነዳቸዋል። ወየጅዚየ ለዚነ እነዛን ደግሞ ይመነዳል። አህሰኑ በጎን የሰሩት ቢልሑስና በጀነት ይመነዳቸዋል ይላል። ስለዚህ ለዛች ቀን መዘጋጀት ግድ ይላል። ለዛች ቀን የማይዘጋጅ የሆነ ሰው ሁለቱም አገሩ የተበላሸ ነው የሚሆነው። ሙእሚኖች ብልሆች ናቸው። ለዛች ቀን ዝግጅት ያደርጋሉ። ዱንያ እንደሚታወቀው ትላንት ከኛ ጋር የነበሩ ሰዎች ወደሚቀጥለው ዓለም ተሸጋግሯሉ። ትላንት ከኛ ጋር ጎንበስ ቀና ገባ ወጣ ሲሉ የነበሩ ሰዎች ወደ ዘላለም የሚኖሩበት ሀገር ተሸጋግሯሉ። ስለዚህ ሙእሚኖች ብልሆች ናቸውና ለሚቀጥለው ሀገራቸው ዝግጅት ያደርጋሉ። ከሃዲያን ግን የተሸወዱ ናቸው። በአላህ ስብሓነሁ ወተዓላ የካዱ፣ ለሚቀጥለው ዓለም ዝግጅት የማያደርጉ፣ ሙቶ በመቀስቀስ የማያምኑ፣ ከቅስቀሳ በኋላ ሂሳብ መኖሩን የማያምኑ፣ በጀነት በጀሃነም የማያምኑ ሞኞች ናቸውና ለሚቀጥለው ሀገር አይዘጋጁም። ዱንያ ላይ የተሸወዱ ናቸው። ሙእሚኖቹ ግን ለሚቀጥለው ሀገራቸው ዝግጅት ያደርጋሉ። ይህ የሙእሚኖች ባህሪ ነው። የካዲያን ባህሪ ደግሞ ያስተባብላሉ። ልክ አላህ ስብሓነሁ ወተዓላ ቁርአኑ ላይ ወቃሉ አሉ ኢን ሂየ እቺ እኮ ኢላ ብትሆን እንጂ ሀያቱነ ዱንያ የምንኖራት ኑሮ ነች፣ ወማ ነሕኑ ቢመብዑሲን የምንቀሰቀስም አደለንም ብሎ ያስተባብላሉ አለ አላህ ስብሓነሁ ወተዓላ። ወለው ተራ በምትመለከታቸው ሰዓት ኢዝ ውቂፉ ዐላ ረቢሂም ጌታቸው ዘንድ ቆሞ ቃለ አለይሰ ሀዛ ቢልሐቅ ይህ እውን አይደለም እንዴ ተብሎ ይጠየቃሉ። የዛን ቀን ቃሉ በላ እውን ነው እንጂ ይላሉ። ወረቢና ጌታችን ቃለ ፈዙቁል አዛብ የዛችን ቀን ማመኑ ምንም ፋይዳ የለውም፣ ጀሃነብን ቅመሱ ይባላሉ። ቢማ ኩንቱም ተክፍሩን ሙታችሁ በመቀስቀስ ታስተባብሉት በነበረው ቅመሱ ይባላሉ የዛች ቀን። ስለዚህ ሙቶ በመቀስቀስ ማመን ከቅስቀሳውም በኋላ ሂሳብ እንዳለ ማመን የኢማን አካል ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ ወይሉ የውመይዚ ሊልሙከዚቢን ለነዛ ላስተባባዮች ወዮላቸው ወይል የሚባል ጀሃነም ተዘጋጅቶላቸዋል ይላል። አለዚነ እነዛ ናቸው ደግሞ እነሱም ዩከዚቡነ ቢየውሚዲን በቅያማ ዕለት የሚያስተባብሉ ለሆኑት ይላል አላህ Subhanahu Wa Ta'ala። ስለዚህ በዛች ቀን አምኖ ለሂሳብ መዘጋጀት ትልቅ ምንዳን ያስከፍላል። መካድም ደግሞ ትልቅ ውርደትን ያስከፍላል። ለዚህ ነው አላህ Subhanahu Wa Ta'ala በሌላም የቁርአን አንቀጹ ወለዚነ ከፈሩ እነዛ የካዱ ቢአያቲላሂ በአላህ አንቀጽ ወሊቃኢሂ እሱንም በመገናኘቱ የካዱ የዒሱ ተስፋ ይቆርጣሉ። ሚን ረሕመቲና ከኛ ራሕመት ኡላኢከ ለሁም ዐዛቡን አሊም ለእንዲህ አይነት ስነ ምግባር ላላቸው ሰዎች አሳማሚ የሆነ ጀሃነም ተዘጋጅቶላቸዋል ይላል። ስለዚህ ቅያማ ቀን ተቀስቅሶ ሂሳብ በመደረግ ማመን ከኢማን አካል ነው። መካድ ደግሞ የኩፍርን ልብስ ያስለብሳልና የሰው ልጆች ከሞቱ በኋላ ይቀሰቀሳሉ፣ ከተቀሰቀሱም በኋላ ይመነዳሉ ሲሰሩት በነበረው ይላል። ወደ ክታባችን ስንመለስ ወደሊሉ ቀውሉሁ ተዓላ ለዚህም የአላህ ስብሓነሁ ወተዓላ ቁርአን መረጃ ነው። ወሊላሂ ለአላህ ስብሓነሁ ወተዓላ ማ ፊ ሰማዋት ሰማያቶች ውስጥ ያለውም ለሱ ነው። ወማ ፊል አርዲ ምድርም ውስጥ ያለው ለሱ ነው። ሊየጅዚየ ለዚነ እነዛን ሊመነዳ አሳኡ ያመጹት አሻፈረኝ ያሉትን ሊመነዳ ቢማ ዐሚሉ ሲሰሩት በነበረው ወየጅዚየ ለዚነ እነዛንም ይመነዳል አላህ Subhanahu Wa Ta'ala አሕሰኑ በጎን ሲሰሩ የነበሩ፣ በአላህ አምኖ፣ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አምኖ፣ ይዞት በመጡት ሪሳላ አምኖ፣ ሲያመላክቱት በነበረው ነገር ተቀብሎ ሲሰራ የነበረውን ቢልሑስና በጀነት እንመነደዋለን ይላል አላህ ሱብሓነሁ ወተዓላ። ስለዚህ የዛች ቀን መቀስቀስ ያለ ነው። ከተቀሰቀሱም በኋላ ሂሳብ መደረግ ያለ ነው። ነገር ግን አላህን ሱብሓነሁ ወተዓላ የማያውቁ፣ ነቢዩን የማይከተሉ፣ እምነታቸውን ያላስተካከሉ ሰዎች ለሙቶ መቀስቀስ አይዘጋጁም። እምነትም ስለሌላቸው ሊዘጋጁም አያነሳሳቸውም። እምነት ያላቸው ሰዎች ግን ሌት ተቀን ለዚች ቀን ይለፋሉ፣ ይተጋሉ። አንቀሰቀስም ብሎ ለሚሞግቱት አላህ ስብሓነሁ ወተዓላ ምላሽ ሰጥቷቸዋል። ለኸልቁ ሰማዋት ወልአርድ፣ ሰማይና ምድርን መፍጠሩ እኮ አክበሩ ሚን ኸልቂ ናስ፣ የሰው ልጆችን ከመፍጠር እኮ የበለጠ ነው ይላል አላህ ስብሓነሁ ወተዓላ። የሰው ልጆችን ፈጥሮ እንደገና ገድሎ ወደ ነበሩት መመለስ እኮ በጣም ቀላል ነው ከሰማይና ከምድር አንጻር ሲታይ ይላል። ወላኪን ነገር ግን አክሰረ ናሲ አብዛኛው የሰው ልጅ ላ ያዕለሙን አያቁም፣ ዝንጎች ናቸው። ቀልባቸው ላይ ማህተብ ተመቶባቸዋል። ከሚሰሩት ግፍና በደል አንጻር ተዘግቶባቸዋልና አይረዱም እንጂ አላህ ስብሓነሁ ወተዓላ ሰማያትና ምድሮችን ፈጥሮ ሲያበቃ የሰው ልጅ መፍጠርና ከፈጠረም በኋላ ገድሎ መቀስቀሱ ከዛ አንጻር በጣም ቀላል ነው ለሚያስተነትኑ ለሚያውቁ ሰዎች ይላል። ስለዚህ የዛች ቀን ተቀስቅሰን ሂሳብ እንደረጋለን። ሂሳቦችም የተለያዩ ናቸው። የመጀመሪያው ያለምንም ሂሳብ ያለምንም ቅጣት ጀነት የሚገቡ አሉ። ልክ ነብዩ አለይሂ ሰላቱ ወሰላም ሐዲሳቸው ላይ አለዚነ የድኹሉነ አልጀነተ ቢላ ሂሳብ ወላ አዛብ ብለዋል። 70,000ዎቹ ያለምንም ሂሳብም ያለምንም ቅጣት ጀነትን ይገባሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። እነዚህም እንዳሉ የአላህ መልእክተኛ ተናግረዋሉ። ሁለተኛው ደግሞ ሂሳብ ይደረጋል። ምን አይነት ሂሳብ ነው ከተባለ የሲር በጣም ገር የሆነ ሂሳብ ይደረጋል የዛ ቀን። ለዚህ ነው አላህ Subhanahu Wa Ta'ala ፈአማ መን ኡቲየ የተሰጠ ይላል ኪታበሁ ክታቡን የተሰጠ ቢየሚኒሂ በቀኝ እጁ ፈሰውፈ ዩሐሰቡ በእርግጥ ሂሳብ ይደረጋል። ሂሳበን የሲራ ቀላል የሆነ ሂሳብ ይደረጋል ይላል አላህ Subhanahu Wa Ta'ala። ወየንቀሊቡ ኢላ አህሊሂ መስሩራ ወደ ቤተሰቦቹም ደስተኛ ሆኖ ይመለሳል ይላል። እንግዲህ እነዚህ ቀላል የሆነ ሂሳብ የሚደረጉ ናቸው። ሶስተኛው ደግሞ ጠንካራ የሆነ ሂሳብ የሚደረጉ ናቸው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሂሳቡ ጠንከር ያለበት ይቀጣል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሂሳቡ በጣም የበረታበት የሆነ ሰው ጭንቅ ይገባል። እንግዲህ ለዛች ቀን ገር የሆነ ሂሳብ ለመታሰብ መዘጋጀት ግድ ይላል። ዛሬ የሰው ልጆች ዱንያ ላይ ኦዲት መደረግን እንፈራለን። እንዲሁም ደግሞ የተለያዩ ምርመራዎችን መደረግና ሰዎች ዘንድ ቀርቦ ሂሳብ መደረግ እንፈራለን። መፈራት ያለበትና ዝግጅት ሊደረግለት የሚገባው ሂሳብ የቂያማ ቀን አላህ ዘንድ ለምንደረገው ሂሳብ ነው ዝግጅት ማድረግ ያለብን። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ስራጥን ሲያልፉ በኢማናቸው ልክና በስራቸው ልክ እንደ ብልጭታ፣ እንደ ሽውታ፣ እንደ ጋላቢ ፈረስ፣ እንደ በራሪ ሆኖ ያልፉ ያልፉ ያልፉና መጨረሻ እየተቦጨቀም ያልፋል። ከዛም ደግሞ ተቦጭቆ ወደ ጀሃነም ይወረወራል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ለዛች ቀን ዝግጅት ማድረግ ያስፈልጋል። ካፊሮች ሲሰሩት የነበረው ግፍና በደል እንዲያዩት ተደርጎ ከዛ በኋላ ነው ወደ ጀሃነም የሚነዱት በአላህ Subhanahu Wa Ta'ala የካዱ የሆኑት። ስለዚህ በዛች ቀን አምኖ ለሂሳብ መዘጋጀት ግድ ይለናል። ዛሬ እንደሚታወቀው የሰው ልጆች ንግድን ይነግዱና መጨረሻ ዓመት ላይ ኦዲት ስለሚደረጉ ስጋት ውስጥ ይገባሉ፣ በሽተኛም ይሆናሉ። የዛች ቀን ራቁት የሚቆምበት ቀን፣ ፀሐይ ዝቅ የምትልበት ቀን፣ የሰው ልጆች በላባቸው የሚጥለቀለቁበት ቀን፣ የሰው ልጆች ደግሞ ነፍሲ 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 የሚሉበት፣ እናት በልጇ፣ ልጅ በእናት፣ አባት በልጁ፣ ልጅ በአባቱ የሚሸሽበት የሆነው ቀን ዝግጅት ያስፈልገዋል። ሐታ አልፎ ተርፎ የሰው ልጆች ዱንያ ላይ ያለን ነገር በጠቅላላ ፊዳ አድርጎ ከዛ ጀሃነም ነፃ መውጣት የሚፈልጉባት ቀን ከባድ ቀን እንደሆነች ተነግሮናልና ዝግጅት ልናደርግ ግድ ይለናል። እሺ፣ ወደ ክታባችን ስንመለስ
ومن كذب بالبعث كفر، والدليل قوله تعالى: زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير.
ومن كذب ያስተባበለ፣ بالبعث በመቀስቀስ ያስተባበለ፣ كفر ክዷል። አላህ ስብሓነሁ ወተዓላ የሰው ልጆችን ፈጥሮ ሲያበቃ እንዲሁም ከዛ በኋላ የተለያዩ ውለታዎችን ውሎ ሲያበቃ ሙቶ መቀስቀስ የለም ብሎ የሚያስተባብል አካል ይከፍራል። والدليل قوله تعالى ለዚህም የአላህ ስብሓነሁ ወተዓላ ቁርአን መረጃ ነው። زعم الذين እነዛ ሞገቱ ማናቸው ከተባለ كفروا የካዱት። አማ ሙእሚኖችማ ያምናል ሙቶ መቀስቀስ እንዳለ፣ ሂሳብ እንዳለ፣ ከዛ በኋላም በጎ ለሰሩት ጀነት እንዳላቸው፣ ለካዱት ጀሃነም እንዳላቸው ያምናል። እነዛ የካዱት ሞገቱ ይላል። أن لن يبعثوا አንቀሰቀስም ብሎ ሞገቱ። قل بلى በጌታዬ ይሁንብኝ ብለህ ንገራቸው ያ ሙሐመድ፣ وربي በጌታዬ ይሁንብኝ ብለህ ንገራቸው። لتبعثن ትቀሰቀሳላችሁ፣ ወደዳችሁም ጠላችሁ። ዛሬ የሰው ልጅ አምባገነን መሆን ይፈልጋል፣ አሻፈረኝ ማለት ይፈልጋል። በዘሩ በገንዘቡ በእውቀቱ መፎከርና መደለቅ ይወዳል። ነገር ግን አላህ ስብሓነሁ ወተዓላ ሞትን ሲልክበት ከዛች ሞት መትረፍ አይችልም። ወደደም ጠላም ወደ አኼራ ይሄዳል። የሰው ልጆች ጀርባ ላይ ገብቶ ከዛ ማህበር ውስጥም ይገባል፣ አፈርም ይደፋበታል፣ ድንጋይም ይደረደርበታል። የቅያማም ቀን ወደደም ጠላም ይቀሰቀሳል፣ የማይቀር አፈሩን አራግፎ ይነሳል። በዚች ቀን ለሚያስተባብሉ ካህዲያን በጌታዬ ይሁንብኝ ብለህ ምለህ ንገራቸው፣ ትቀሰቀሳላችሁ። ለቱብዓሱነ ትቀሰቀሳላችሁ። ثم ከዛ በኋላም ከተቀሰቀሳችሁ በኋላ ችላ ተብላችሁ የምትተው አይደለም። በሌላም የቁርአን አንቀጽ ላይ ويقول الكافر يا ليتني كنت ترابا፣ የዛች ቀን ካህዲያን ምን ነው ምኞቴ አፈሩኜ በቀረው ብሎ የሚመኙባት የሆነች ቀን ነች ይላል አላህ ሱብሓነሁ ወተዓላ። ስለዚህ የዛን ቀን لتبعثن ትቀሰቀሳላችሁ፣ ثم ከዛ በኋላስ لتنبؤن ስትሰሩት በነበረው ግፍና በደል ይነገራቸዋል። بما عملتم ስትሰሩት በነበረው፣ وذلك ይህም ደግሞ على الله አላህ ስብሓነሁ ወተዓላ ላይ يسير በጣም ቀላል ነው። የሰው ልጆችን ከሌሉበት አስገኝቶ ሰማይና ምድርን ፈጥሮ ሽውታውን ፈጥሮ ዝናቡን ፈጥሮ ሌሊቱና ቀኑን ፈጥሮ ሞትና ህይወትን ፈጥሮ እንዲህ ጉዳጉዶችን ሁሉ አሳይቶ የዛች ቀን ኑሮ ከሞቱ በኋላ መልሶ መቀስቀሱ በጣም ቀላል ነው አላህ ላይ። የሚያውቁት ያውቃሉ፣ የማያውቁት ግን አያውቁም። ተዘግቶባቸዋል። ዱንያ ላይ ገብቶ እየዋኙ እምነታቸውን ሳያስተካክሉ የቂያማ ቀን አላህ ዘንድ ራቁታቸውን ይቆማሉ። ስለዚህ የዛች ቀን አላህ ስብሓነሁ ወተዓላ ይቀሰቅሳቸዋል። ይህም መቀስቀስ አላህ ላይ ቀላል እንደሆነ ንገራቸው ይላል። ለዚህ ነው በሌላም የቁርአን አንቀጽ ላይ ፈመን ሰቁለት መዋዚንሁ የዛች ቀን ሚዛኑ ከፈለችለት የሆነ ሰው ፈኡላኢከ ሁሙል ሙፍሊሑን እነሱ ነጃ የሚወጡ ናቸው። ከሚፈሩት የሚጠበቁ የሚፈልጉት የሚያገኙ ናቸው አማኞቹ። ወመን ኸፈት ዝቅ ያለችስ መዋዚንሁ ሚዛኑ ፈኡላኢከ አለዚነ ኸሲሩ እነዛማ የወደሙ ናቸው። አንፉሰው ነፍሳቸው የወደሙ የሆኑ ሰዎች ናቸው፣ የከሰሩ ሰዎች ናቸው። ጀሃነም የተዘጋጀላቸው ጀሃነም የሚበላቸው ቆዳቸው ተቃጥሎ ባለቀ ቁጥር ሌላ ቆዳ የሚተካላቸው ናቸው። በሌላም የቁርአን አንቀጽ ላይ ኩለማ ነዲጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁል አዛብ ይላል አላህ። ቆዳቸው ተቃጥሎ ባለቀ ቁጥር ሌላ ቆዳ እንተካላቸዋለን። ምክንያቱስ ምንድነው ከተባለ ሊየዙቁል አዛብ ጀሃነምን ይቀምሷት ዘንድ ይላል አላህ ሱብሓነሁ ወተዓላ። ስለዚህ በዛች ቀን አምኖ ለዛች ቀን መዘጋጀት ግድ ይላል። በዛች ቀን አምኖ የማይዘጋጁ የሆኑ አካላቶች ካህዲያን ናቸው። ለካህዲያን ደግሞ አሳማሚ የሆነ ጀሃነም ተዘጋጅተዋል ይላል አላህ ሱብሓነሁ ወተዓላ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሲሞክሩ ሙሽሪኮቹ ጣዖት አምላኪዎቹ ነቢዩን ዓለይሂ ሰላቱ ወሰላም ይከራከሯቸው ነበረ። እንዴ አጥንታችን ከተበላ በኋላ የምንቀሰቀስ ነን ይሉ ነበረ። እንደገና ደግሞ አጥንት ተበልቶ ካለቀ በኋላ ማን ነው የሚቀሰቅሰው ይሉ ነበረ። አየዒደኩም ቀጥራችኋል እንዴ አነኩም ኢዛ ሚቱም ወኩንቱም ቱራበን ወዒዛመን አነኩም ሙኽረጁን፣ እናንተ ሙታችሁ አፈር ከሆናችሁ በኋላ አጥንት ከሆናችሁ ወደ አጥንትነት ከተቀየራችሁ በኋላ ትመለሳላችሁ ብሎ ይቀጥራችኋል። هيهات هيهات لما توعدون የምትቀጠሩለት አረም ይሆን አይደለም ብሎ ይሞግቱ ነበረ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ። ስለዚህ እነዚህ የካዱ ክህደት ውስጥ የገቡ ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሲሞገቱ የነበሩ ናቸው። ስለዚህ ንገራቸው ቁል በላ ወረቢ ለቱብአሱነ ሱመ ለቱነበኡነ ቢማ አሚልቱም ወዛሊከ ዐለላሂ የሲር ብለህ ንገራቸው ብሎ አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ለካህዲያን አስረግጦ የሚለው እንዲነግሯቸው አላህ ሱብሓነሁ ወተዓላ አዘዛቸው። በሌላም የቁርአን አንቀጽ ወቃለ አለዚነ ከፈሩ እነዛ ካህዲያኖች አሉ ላ ተእቲነ ሰዓቱ ቅያማ እኮ አትመጣንም። ቁል በላ ወረቢ አሁንም እዚችም ጋር በጌታ ይሁንብኝ ብለህ ምለህ ንገራቸው። لتأتينكم ትመጣችኋል፣ عالم الغيب የሩቅን አዋቂ የሆነው ጌታ፣ لا يعزب عنه ከሱ የሚርቅ የለም፣ مثقال ذرة في السماوات ሰማዩም ውስጥ፣ ولا في الأرض ምድርም ውስጥ፣ ولا أصغر ትንሽም የሆነው፣ من ذلك ከዚህም በታች ያለው፣ ولا أكبر ከዚህም በላይ ያለው፣ إلا في كتاب مبين አላህ ዘንድ ባለው መጽሐፍ ተጽፎ ቁጭ ያለ ቢሆን እንጂ። ليجزي الذين آمنوا ያመኑትን ሊመነዳ፣ وعملوا الصالحات ካመኑ በኋላ በጎ የሰሩትን፣ أولئك لهم مغفرة ለእነሱ ይቅር መባል አለላቸው፣ ورزق كريم ስሳይም አለላቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ላመኑት በጎ ይነዳሉ፣ ለካዱት ደግሞ ጀሃነም ተዘጋጅቶላቸዋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ለዚች ቀን ሙተን ከተቀሰቀስነ በኋላ ሂሳብ ለምንደረግባት ቀን ዝግጅት ማድረግ ግድ ይለናል። እሺ፣ ወደ ክታባችን ስንመለስ።
وأرسل الله جميع الرسل مبشرين ومنذرين، والدليل قوله تعالى: رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل. وأولهم نوح عليه السلام، وآخرهم محمد صلى الله عليه وسلم، وهو خاتم النبيين لا نبي بعده. والدليل قوله تعالى: ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين. والدليل على أن أولهم نوح قوله تعالى: إنا أوحينا إليك كما أوحينا إلى نوح والنبيين من بعده.
وأرسل الله አላህ ስብሓነሁ ወተዓላ ልኳል፣ جميع الرسل ሩሱሎችን በአጠቃላይ፣ مبشرين ላመኑት ብስራት አድርጎ አላህ ስብሓነሁ ወተዓላ ጀነት አለላችሁ፣ ጀነትም ውስጥ ደግሞ የምትፈልጉትን ነገር የምታገኙ ናችሁ፣ የተለያዩ ጸጋዎች ተዘጋጅቶላችኋል ብሎ የሚያበስሩ፣ ومنذرين ላስተባበሉት ደግሞ አስጠንቃቂ አድርገን ልከናል ይላል። በአላህ ስብሓነሁ ወተዓላ ካላመናችሁ ጀሀነም ክሽክሽ አድርጎ ይበላችኋል። ጀሀነም ደግሞ በልታ የማትጠግብ ነች። አንተን ያመጽ የሚጨመር ካለ አምጣ የምትል ነች። ጀሀነም ብሎ ማለት ቀልድ አይደለም፣ ቅጣቱ በጣም የበረታ ነው ብሎ የሚያስጠነቅቁ አድርገን ልከናል ይላል። والدليل قوله تعالى ለዚህም የአላህ ስብሓነሁ ወተዓላ ቁርአን መረጃ ነው። رسلا መልእክተኞችን ይላል አላህ ስብሓነሁ ወተዓላ مبشرين አበሳሪ አድርገን ልከናል ይላል። ومنذرين አስጠንቃቂ፣ لئلا يكون እንዳይኖር፣ للناس ለሰው ልጆች፣ على الله አላህ ስብሓነሁ ወተዓላ ዘንድ፣ حجة ክርክር እንዳይኖራቸው፣ بعد الرسل መልእክተኛ ከተላከ በኋላ ክርክር እንዳይኖራቸው ልከናል። ሐራምና ሐላል የሚገልጹላቸው፣ ሽርክና ተውሂዱን የሚገልጹላቸው፣ የሚሆንና የማይሆነውን ቁርጥ አድርጎ የሚነግራቸውን፣ በአላህ ሐቅ ላይ የማይደራደሩ መልእክተኞችን ልከናል ይላል። وكان الله አላህ ስብሓነሁ ወተዓላ ነው عزيز አሸናፊ የሆነ፣ حكيم ጥበበኛ የሆነ ጌታ ነው ይላል። ስለዚህ ይህ ደግሞ የሚያሳየን አላህ ስብሓነሁ ወተዓላ መልእክተኞችን እንደላከ፣ መልእክተኞችንም የላከው በግልጽ ለሰው ልጆች መልእክትን እንዲያስተላልፉ እንደሆነ አላህ ስብሓነሁ ወተዓላ ይነግረናል። በተለያየ የቁርአን አንቀጽ ላይ ነቢያቶችን በየክፍለ ጊዜው እንደላከና የሰው ልጆች ለአኺራ ዝግጅት እንዲያደርጉ፣ የሰው ልጆች ዝም ብሎ ለቀልድና ለፌዝ እንዳልተፈጠሩ ነግሮናል አላህ ስብሓነሁ ወተዓላ። አላህ በቁርአን ላይ ምን ይላል? أفحسبتم ገመታችሁ እንዴ፣ أنما خلقناكم የፈጠርናችሁ መሰላችሁ፣ عبثا ለቀልድ ለጫወታ ለፌዝ የፈጠርናችሁ ይመስላችኋል? وأنكم إلينا لا ترجعون ወደኛ ማትመለሱ ይመስላችኋል? የምትመለሱ ናችሁ፣ እያያችሁትም ነው፣ ልታምኑበት ይገባል ነው። አብሮ የነበሩት ተገንጥሎ ሲሄዱ፣ አብሮ የነበሩት ምንም ማድረግ አቅቷቸው አልጋ ላይ ሲንከባለሉና በሰው እጅ ሲገቡ፣ በሰው ጀርባ ገብተው ደግሞ ቀብር ሲሄዱ እያያችሁ አታስተነትኑ? ለቀልድና ለፌዝ እንዳልተፈጠራችሁ አትረዱም? ልትረዱ ይገባችኋል። ለቀልድ አይደለም የተፈጠራችሁት ይላል አላህ ሱብሓነሁ ወተዓላ። እንዲሁም በሌላም የቁርአን አንቀጽ ላይ ምን ይላል አላህ ሱብሓነሁ ወተዓላ? ولقد بعثنا በእርግጥ ልከናል ይላል። في كل أمة رسولا በእያንዳንዱ ኡማ ላይ መልእክተኞችን ልከናል። ምን የሚሉ ከተባለ أن اعبدوا الله አላህን አምልኩ። አንድዬ ዳንድዬ የቦረናው ሼኽ ባጣጡ በቀረጡ ይስጡኝ ያውጡኝ ይፍለጡኝ ቀንን መፍራት ጨለማን መፍራት፣ የተለያዩ ነገሮች መፍራትን ትታችሁ አላህን ብቻ አምልኩ የሚል መልእክተኞችን ልከናል። واجتنبوا الطاغوت፣ ጣዖታቶችን እርግፍ አድርጋችሁ ተው፣ ከአላህ ውጭ ያለ ነገር እርግፍ አድርጋችሁ ተው የሚሉ መልእክተኞችን ልከናል ይላል። በሌላም የቁርአን አንቀጽ ላይ ምን ይላል አላህ سبحانه وتعالى? إنا أوحينا إليك፣ ወደ አንተ ወህይ አድርገናል። كما أوحينا፣ ልክ ወህይ እንዳደረግነው፣ إلى نوح፣ ወደ ነቢዩላህ ኑህ፣ والنبيين من بعده፣ ከሱም በኋላ በነበሩ መልእክተኞች ወህይ እንዳደረግነው ወደ አንተም አድርገናል ይላል አላህ سبحانه وتعالى። ለዚህ ነው ነቢዩ عليه الصلاة والسلام ደግሞ የመጨረሻ መደምደሚያ ነቢይ ተደርጎ እንደተላኩ ቁርአኑ ላይ ይናገራል። ما كان محمد፣ ሙሐመድ እኮ አይደለም عليه الصلاة والسلام፣ أبا أحد፣ የአንዳችሁ አባትም አይደለም፣ من رجالكم፣ ከወንዶቻችሁ፣ ولكن፣ ነገር ግን፣ رسول الله፣ የአላህ መልእክተኛ ነው። وخاتم النبيين፣ የነቢያቶች መደምደሚያ ነው። ይህም የእምነት አንደኛው አካል ነው። ነቢ عليه الصلاة والسلام የመጨረሻ ነቢይ ናቸው። ከነቢዩ ሙሐመድ عليه الصلاة والسلام በኋላ ነቢይ የለም። حتى ኢሳ ይመጣል አሉ ነቢ عليه الصلاة والسلام። ኢሳ ቢመጣም አይሰፋውም፣ አማራጭ የለውም። የኔን ድንጋጌ ለሰው ልጆች ከማስተላለፉ ውጭ ሌላ አማራጭ የለውም አሉ ነቢ عليه الصلاة والسلام። ስለዚህ ነቢ عليه الصلاة والسلام የሩሱሎች መደምደሚያ ተደርጎ ተልከዋል። وخاتم النبيين وكان الله፣ አላህ ነው፣ بكل شيء عليما፣ በእያንዳንዱ ነገር አዋቂ ነው አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى ነቢያቶችን ልከዋል። በሌላ የቁርአን አንቀጽ ላይ ምን ይላል አላህ سبحانه وتعالى? وإن من أمة፣ ከእያንዳንዱ ኡመት የለም፣ إلا ቢሆን እንጂ፣ خلا فيها نذير፣ አስጠንቃቂ ያለፈ ቢሆን እንጂ ይላል አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى መልእክተኞችን ልከዋል። ላመኑት አበሳሪ፣ ለካዱት ደግሞ አስጠንቃቂ አድርጎ ልኳል አላህ سبحانه وتعالى። ለምን ከተባለ ደግሞ لئلا يكون للناس على الله حجة بعد الرسل፣ መልእክተኞች ከተላከ በኋላ ለሰው ልጆች ምክንያት እንዳይኖራቸው ይላል። እሺ፣ وأولهم፣ ከሩሱሎች መጀመሪያ نوح عليه السلام፣ ነቢዩላህ ኑሕ ናቸው። የአላህ ሰላም በሳቸው ላይ ይሁንና وآخرهم፣ የመጨረሻቸው ደግሞ ሙሐመድ صلى الله عليه وسلم፣ ነቢዩና ሙሐመድ عليه الصلاة والسلام ናቸው። والدليل على أن أولهم፣ የመጀመራቸው ኑሕ ስለመሆኑ መረጃ عليه السلام፣ የአላህ ሰላም በሳቸው ላይ ይሁን። قوله تعالى፣ አላህ سبحانه وتعالى ይላል፣ إنا أوحينا፣ እኛ ወሕይ አድርገናል፣ إليك፣ ወደ አንተ ነቢዩና ሙሐመድ عليه الصلاة والسلام፣ كما أوحينا፣ ልክ ወሕይ እንዳደረግነው፣ إلى نوح፣ ወደ ነቢዩላህ ኑህ፣ والنبيين من بعده፣ ከነቢዩላህ ኑህ በኋላም በነበሩት ወሕይ እንዳደረግነው ወደ አንተም ወሕይ አድርገናል ይላቸዋል ነቢዩ عليه الصلاة والسلام። ስለዚህ በነቢያቶችም ማመን ግድ ይላል። ይህም ከእምነቶች አካል ነው። አላህ سبحانه وتعالى በነቢያቶች በአጠቃላይ ያላመኑትን ሲተቻቸው إن الذين እነዛ አለ يكفرون የሚክዱ بالله በአላህ ورسله በመልእክተኛው ويريدون ደግሞ ይፈልጋሉ أن يفرقوا بين الله ورسله በአላህና በመልእክተኞቹ መካከል ከፋፍሎ ማመን ይፈልጋሉ። ويقولون ይላሉ نؤمن ببعض በከፊላቸው እናምናለን ይላሉ። ونكفر ببعض በከፊላቸው ደግሞ እንክዳለን ይላሉ። ويريدون ይፈልጋሉ أن يتخذوا መያዝን ይፈልጋሉ بين ذلك سبيلا በዚህ ክደታቸው በመካከል መንገድ አድርጎ መያዝ ይፈልጋሉ። ከፋፍሎ ነጥሎ ማመን ይፈልጋሉ። أولئك هم الكافرون حقا በአላህና በላካቸው መልእክተኞች በአጠቃላይ እስካላመኑ ድረስ አላህ ካዲ ብሎ ጠራቸው። أولئك هم الكافرون حقا እነዚህ በሐቅ ካዲያን ናቸው። وأعتدنا አዘጋጅተናል للكافرين ለካዲያን عذابا مهينا አዋራጅ የሆነቿን ጀሀነም አዘጋጅተናል ይላል። ስለዚህ በሩሱሎቹ በአጠቃላይ ማመን ይህም ከኢማን አካል ነው። በተወሰኑት አምኖ በተወሰኑት የሚክድ ከሆነ፣ በአላህ አምኛለሁ ብሎ መልእክተኞችን የሚያስተባብል ከሆነ ዋጋ የለውም። አላህ سبحانه وتعالى በአጠቃላይ ማመን እንዳለብን ነው ቁርአኑ ላይ የነገረን። ከዛ በፊት የነበሩ ሙሽሪኮች ከሃዲያኖች በተወሰኑት እናምናለን፣ የተወሰኑት እንክዳለን፣ የተወሰነውን እንቀበላለን፣ የተወሰነውን አንቀበልም ብሎ ያጭበረብሩ ነበረ። ይህ አይሆንም አላቸው አላህ سبحانه وتعالى። በሌላም የቁርአን አንቀጽ ላይ አላህ ምን ይላል? إنا أوحينا إليك ለነቢዩ ሙሐመድ عليه الصلاة والسلام ወደ አንተ ወህይ አድርገናል። كما أوحينا إلى نوح ወደ ነቢዩላህ ኑህ ወህይ እንዳደረግነው፣ والنبيين من بعده ከሱም በኋላ በነበሩ ነቢያቶች ወህይ እንዳደረግነው፣ وأوحينا ወህይ አድርገናል إلى إبراهيم ወደ ነቢዩላህ ኢብራሂም عليه السلام፣ وإسماعيل ወደ ነቢዩላህ እስማኤል፣ وإسحاق ወደ ነቢዩላህ ኢስሐቅ፣ ويعقوب ወደ ነቢዩላህ ያዕቁብ፣ والأسباط እነሱም ያዕቁብ ልጆች ናቸው ነቢዮች ናቸው። وعيسى ወደ ነቢዩላህ ኢሳ፣ وأيوب ወደ ነቢዩላህ አዩብ፣ ويونس ወደ ነቢዩላህ ዩኑስ፣ وهارون ወደ ነቢዩላህ ሃሩን፣ وسليمان ወደ ነቢዩላህ ሱለይማን፣ وآتينا داود زبورا ለነቢዩላህ ዳውድ ዘቡሩን ሰጥተናቸዋል ይላል። ስለዚህ አላህ ሱብሓነሁ ወተዓላ ስማቸውን ዘርዝሮ በነገረንም ባልነገረንም እናምናለን። አላህ ሱብሓነሁ ወተዓላ በላካቸው መልእክተኞች ባንዳቸው የካደ በአጠቃላያቸው እንደካደ ነው የሚቆጠርበት። ስለዚህ ይህ የትልቁ የእምነት አካል ነውና ልናምንበት ይገባል። አላህ ሱብሓነሁ ወተዓላ ነቢዩላህ ኑህንም ልኳቸዋል። የሰው ልጆች የተፈጠሩበትን እስልምና ረስቶ ወደ ሽርክ በገቡ ሰዓት አላህ ሱብሓነሁ ወተዓላ ነቢዩላህ ኑህን ላካቸው ከሽርክ እንዲያስጠነቅቁ በተውሂድ እንዲያዙ። ለዚህ ነው وقالوا አሉ لا تذرن آلهتكم አምላኮቻችሁን እንዳተው አሉ። ولا تذرن በተለይም በተለይም እንዳተው አሉ። ወድን እንዳተው፣ ولا سواعا ሱዓን እንዳተው፣ ولا يغوث የጉስንም እንዳተው፣ ويعوق የዑቅንም እንዳተው፣ ونسر ነስርንም እንዳተው ብሎ ነቢዩላህ ኑህ መጥቶ ዳዋ ባደረጉላቸው ሰዓት ተልቢስ ያደርጉ ነበረ። እነዚህም አብዱላህ ኢብኑ አባስ ሲተረጉሙ የቁርአን አንቀጽ ሳሊህ የሆኑ ሰዎች ነበሩ። ሰይጣን የእነዚህ ሰዎች ምስላቸው እንዲመሰል ወህይ ያደረገ፣ በእነሱም እንዲቀማመጡና ከአላህ ጋም እንዲያመልኳቸው ወህይ ያደረገ። ከዛ በኋላ ነቢዩላህ ኑህ መጥቶም ጥሪ ሲያደርጉላቸው እነዚህን አማልክቶቻችሁን እንዳተው በተለይም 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 ብሎ እነዚህን ጠቀሱ። እነዚህ ምስላቸው ተስሎ ተቀምጦ ሲመለኩ የነበሩ ሳሊህ የሆኑ ሰዎች ነበሩ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ምስልን በጥብቅ ያስጠነቀቁት። ሐዲሳቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም إن أشد الناس عذابا ቅጣት በጣም የሚበረታበት ከሰው ልጅ አሉ ነቢ ዓለይሂ ሰላቱ ወሰላም عند الله አላህ ዘንድ يوم القيامة የቂያማ ዕለት አሉ ነቢ ዓለይሂ ሰላቱ ወሰላም المصورون ፎቶ የሚቀርጹ ናቸው አሉ። በእጅም ሳለው በሞባይልም አድርገው በተለያዩ ሲስተሞች ስዕል የሚስሉ ሰዎች የቂያማ ቀን ጀሀነም የሚበረታባቸው ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ስዕልም ለሽርክ ጅምርት ሆኖ የተጀመረበት ሸር ነገር ነውና የቂያማ ቀን አዛብ የሚበረታባቸው ስዕልን የሚስሉ ሰዎች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው إن الذين يصنعون هذه الصورة ይህንን ፎቶ የሚቀርጹ ሰዎች አሉ ነቢ ዓለይሂ ሰላቱ ወሰላም يعذبون ይቀጣሉ፣ يوم القيامة የቂያማ ዕለት يقال لهم أحيوا ما خلقتم ስትፈላሰፉበት የነበረው ነገር ላይ ሩህ ንፉበት ይባላሉ። ለነሱ እንዲቀጡበት ለነሱ ውርደት ተደርጎ ማለት መፍጠር አይችሉም። ነገር ግን የቂያማ ቀን ታነሱት በነበረው ፎቶ ህያው አድርጉ ሩህ ንፉበት ተብሎ ይገደዳሉ። ነገር ግን አይችሉም። ለነሱ ይቀጡበት ዘንድ ነው ይሄ የሚሰጣቸው። ስለዚህ አላህን ፈርተን በሞባይላችንም ይሁን በእጅም መሳል ይሁን በተለያዩ ነገሮችም ይሁን ፎቶ ልንጠነቀቅ ይገባል። ዛሬ ፎቶ መነሳትን አብዛኛው የሰው ልጆች ስሜታቸውን በመከተል አሉባልታን፣ ወሬን በመከተል እንደ ሂክማ ይቆጥሩታል። ፎቶ ካልታየ ጭራሽ ቁርአንና ሐዲስ አይገባም ብሎ የሚያስቀምጡ ሰዎች አሉ። የግድ ቁርአንና ሐዲስን የሰው ልጆች ይረዱ ዘንድ ፎቶአቸው መታየት አለበት ብሎ የሚያጭበረብሩ ሰዎች አሉ። አላህ ዘንድ ቅጣት ከሚያስቀምስ ነጥብ ነው ብሎ ነብዩ ዓለይሂ ሰላቱ ወሰላም የጠቀሱት ጉዳይ በጣም ብዙ ሐዲሶች የመጡበት ነው በፎቶ ዙሪያ። ስለዚህ ልንጠነቀቅ ይገባል። ነቢዩላህ ኑህም ሲመጡ ሲያመልኩት የነበሩ ሳሊህ ሰዎች ፎቶአቸው እንዲቀረጽና እንዲሳል አድርጎ ሸይጣን ሲያጭበረብርበት የነበረ ጉዳይ ነውና ጥንቃቄ ልናደርግበት ይገባል። ይህም በፎቶ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ከአብደላህ ኢብኑ መስዑድ የተዘገበ ሐዲስ ነው የመጀመሪያው። ሁለተኛውም ቡኻሪ የዘገቡት ነው። ሐዲሱም ከአብደላህ ኢብኑ ዑመር የተዘገበ ሐዲሶች ናቸው። ስለዚህ ፎቶ ልንርቅ ግድ ይለናል። ፎቶ የተጀመረው ለሽርክ አጋዥ ሆኖ ነው የተጀመረውና ልንርቅ ይገባል። እሺ፣ ወደ ክታባችን ስንመለስ
وكل أمة بعث الله إليها رسولا من نوح إلى محمد يأمرهم بعبادة الله وحده وينهاهم عن عبادة الطاغوت. والدليل قوله تعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
وكل أمة እያንዳንዱ ኡማ بعث الله አላህ ልከዋል፣ إليهم ወደ እነሱ رسولا መልእክተኛ ልከዋል። من نوح ከነቢዩና ኑህ ጀምሮ إلى محمد ወደ ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ ድረስ። ከዛ ወህይ ቆሟል። ከዛ በኋላ ወህይ አይመጣም፣ ነብይም አይላክም ደጃሎችና ካዚቦች ውሸታሞች ካልሆኑ በስተቀረ። እሺ፣ ወደ ክታባችን ስንመለስ يأمرهم የሚያዟቸው የሆኑ بعبادة الله አላህን በብቸኛነት በማምለክ وحده በብቸኛነት የሚከለክሉ የሆኑ፣ عن عبادة الطاغوت ከአላህ ውጭ ያሉ ጣጉታቶችን ራቁ በማለት ነው የተላኩት ይላል። والدليل قوله تعالى ለዚህም አላህ سبحانه وتعالى የተናገረው ቁርአን መረጃ ነው። ولقد بعثنا በእርግጥ ልከናል ይላል። في كل أمة በእያንዳንዱ ኡማ ላይ رسولا መልእክተኛን ልከናል ይላል አላህ سبحانه وتعالى። ምን የሚሉ ከተባለ أن اعبدوا الله አላህን سبحانه وتعالى አምልኩ በማለት፣ واجتنبوا الطاغوت ጣጉታትን ራቁ በማለት ልከናል ይላል። ስለዚህ አላህ سبحانه وتعالى ለእያንዳንዱ ኡማ መልእክተኛ ልኳል። ለዚህ ነው አላህ سبحانه وتعالى በሌላም የቁርአን አንቀጽ ላይ وما كنا እኛ እኮ አደለንም፣ معذبين የምንቀጣ አደለም፣ حتى نبعث رسولا መልእክተኛን ልከን ቢሆን እንጂ ይላል አላህ سبحانه وتعالى። በሌላም የቁርአን አንቀጽ ላይ وإن من أمة إلا خلا فيها نذير እያንዳንዱ ኡማ የለም መልእክተኞች ያለፉበት ቢሆን እንጂ ይላል። ምን የሚሉ ከተባለ እነሱም واجتنبوا الطاغوت ጣጉታትን ራቁ በማለት ይላል አላህ سبحانه وتعالى። እንዲሁም በሌላም የቁርአን አንቀጽ ላይ وما أرسلنا من قبلك ካንተ በፊት አላክንም من رسول መልእክተኛ إلا نوحي إليه ወደ እነሱ ወህይ ያደረግን ቢሆን እንጂ أنه لا إله ከአላህ ውጭ በሐቅ የሚመለክ ጌታ የለም በሚል እንጂ أنا فاعبدون እኔን አምልኩኝ በሚል እንጂ አላክንም ይላል አላህ سبحانه وتعالى። ስለዚህ ነቢያቶች የተላኩበት ትልቁ አንኳሩ ነጥብ ከአላህ ውጭ ባሉ ጣዖታቶች ካዱ ክዳችሁ በአላህ እመኑ የሚል ነው። ስለዚህ ለእያንዳንዱ ኡማ አላህ سبحانه وتعالى መልእክተኞችን ልኳል። እነዚህም መልእክተኞች ሲያዙት የነበረው አላህ سبحانه وتعالى በብቸኛነት ማምለክ እንዳለባቸው፣ ጣዖታትን መራቅ እንዳለባቸው፣ ለአላህ ህገ ደንብ እጅ እግር መስጠት እንዳለባቸው፣ ለቅያማ ቀን መዘጋጀት እንዳለባቸው፣ ዙልምን መራቅ እንዳለባቸው፣ አላህ ያዘዛቸውን መስራት እንዳለባቸው የሚያዙ ነቢያቶችን ልከናል። ነብይ ሳንልክ ዝም ብለን ደግሞ የምንቀጣም አደለንም ይላል አላህ سبحانه وتعالى። ስለዚህ ለእያንዳንዱ ኡማ አላህ سبحانه وتعالى መልእክተኞችን ልኳል። እነዚህ መልእክተኞችም የተላኩበት ትልቁ ነጥብ አላህ በብቸኛነት እንዲመለክ እንዲያዙ፣ ጣዖትን እንዲርቁ ነውና የተላኩት። እያንዳንዳችን አሁን በተጠቀሱ ነጥቦች የማመን ግዴታ ይኖርብናል። ጣዖትንም የመራቅ ግዴታ ይኖርብናል። አላህ سبحانه وتعالى እንዲታመንባቸው ያዘዘው ነጥብ ላይ አላምንም ብሎ ጣዖትም ላይ አልክድም ብሎ ደግሞ እምቢ ያለ ሰው የቅያማ ቀን በጀሃነም ይመነዳል። አላህ سبحانه وتعالى እንዲታመንበት ባዘዘው ነገር ከሚያምኑት ያድርገን፣ እንዲካድበት ባዘዘው ነገር ከሚክዱት ያድርገን። ለአላህ سبحانه وتعالى ሁክምና ፍርድ እጅ እግር ሰጥቶ ነቢዩ ሙሐመድን عليه الصلاة والسلام ተከትሎ የቅያማ ቀንም ሂሳባቸው ገር ከሚሆንላቸው ሆኖ የነቢዩን عليه الصلاة والسلام ሐውድ ጠጥቶ ሸፋቸውን አግኝቶ ጀነት ከሚገቡት ያድርገን። ዛሬ በዚሁ እናቆማለን። ክፍል 9 ላይ የአላህ سبحانه وتعالى ፈቃዱ ከሆነ ይህን ክታብ እንጨርሳለን። الكفر بالطاغوت والإيمان بالله ከሚለው እንጀምራለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
محمد.